ሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ቤተሰብ? መተናል መተናል። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ነው ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? ረመዳን እንዴት ይዟችኋል? አልሐምዱሊላህ። ጾማቸውንም ኢባዳቸውንም አላህ ከተቀበላቸው አድርገን ብላችሁ ዱአ አድርጉ። እስኪ ኢትዮጵያ ላስጎብኛችሁ ነው የሚባለው። አላልሽም አላልሽም እንዳትሉኝ። ማንኛውም ያው ጨለማ ነው፣ ብዙም አይታይም። ተራዊ እየሄድን ነው። ያው አንዳንዴ ስራ በሌለ ሰዓት፣ ልጅቱ በሌለች ሰዓት ወይ ከተኛች ወይ እናት አባቷ ጋር ከወጣች ያው ይፈቀድልኛል ማለት ነው። ካለበለዚያ ግን ኢባዳ ስራ ነው ብያችሁ የለ፣ ካልተፈቀደልኝ ወይ ቀስቀስ የለም። ያው ልጅቱ የምትወጣ ከሆነ ወደ ውጭ ምናምን አብረን እኔ ጋር የምንወጣ ከሆነ ያው አይፈቅዱልኝም። ግን ያው እነሱ እዛ የሚወጡ ከሆነ ችግር የለውም ሂጂ ይባላል። እና ያው ኢንሻአላህ ከሞላ ጎደል ካምናው ዘንድሮ ማሻአላህ መት መቶን እየተፈቀደልኝ ነው። ያው ከቤትም መስገድ ይቻላል። ያው ለሴት ልጅ ከቤት መስገድ ይቻላል። ያው የግድ መስጊድ መሄድ አይጠበቅባትም ለወንድ ልጅ እንጂ ለሴት ልጅ ግዴታ አይጠበቅብንም። ግን የሆነ ደስ ይላል። እንደገና ደግሞ የሆነ ግዴ አይጠበቅብንም ሳይሆን ግዴታ አይደለም ለማለት ነው። ግዴታ አይደለም። እንዲሁም ጥሩ ከቤት መስገድ ነው የሚባለው። ግን ያው ከቤት ስንሆን እኛ ሴቶች ችግር አለብን፣ አንሰግድም፣ እንሳነፋለን። አንዱን ስንል አንዱን፣ አንዱን ስንል አንዱ፣ ቁጭ ስንል ስራው አያልቅም፣ እንሳነፋለን። እና ስለዚህ ኸላስ እንደዚህ ከተፈቀደልን አንድ አፍታ ሄደን ከጀማዓው ጋር ሰግደን ብንመለስ ኸይር ነው እላችኋለሁ። ከተፈቀደልን ግዴታ አይደለም። ፍቃድ ካገኘን ነው የምንሄደው። ፍቃድ ከሌለ ግን ችግር የለውም። እኔ እንዳልኳችሁ ነው። ያው የልጅም እንደመሆኔ መጠን ልጅቱ ከተኛች ወይም ከእነሱ ጋር ከወጣች ወደ ውጭ ምናምን ስራ ከሌለኝ፣ ያው ትርፍ ያው ጽዳት ምናምን ከሌለ፣ እቃ ከከዋወነ በጊዜ ይቻላል። ያው ይፈቀድልኛል። ይቺ ድመት ይፈቀድልኛል፣ እሄዳለሁ፣ እሰግዳለሁ። ያው ረዥም ሰዓትም አይደለም። አሁን ዘንድሮ ደግሞ በጣም አፋጠኑት፣ ማሻአላህ እያፋጠኑት ነው ዘንድሮ ደግሞ ማለት ነው። ለምን እንደሆነ ባላውቅም በጣም የሚፈጥኑት ያለ ጉድ ማለት ነው። ጥና ካለ እንዲያው አንድ ሰዓት ራሱ ይወስዳል ብላችሁ ነው። አንድ ሰዓት፣ አንድ ሰዓት ተኩል እንደዛ ነገር። አልሙሂም እኔ እንጃ በጣም ነው የሚያፋጥኑት። ተራዊ እኮ ማሻአላ ረዥም ነበረ። ዘንድሮ ግን እኔ እንጃ እንዴት እንደው ባላውቅም ቶሎ ነው የሚጨረሰው። ለምን እንደሆነ አላውቅም።
እንደዛ ነው ውዶችዬ። ወይ በጨለማ ነው የምንሄደው። ለማንኛውም እየደረስኩ ነው። ይኸው ደርሻለሁ መስጊዱ። ወይ ጉድ አትሉ ሱብሃንአላህ። እንዲህ ኢትዮጵያ ስንሄድ እንዲህ ልንሆን ነው። እዚችና እዚች እንደው ወላሂ ከስራ ጋር ትግል ትግል ለምደን የእግር መንገድ ስንሄድ ትንሽ እንዳይሄድን እየደከመን ነው። ዋይ መቼም በዚህ ስህተት መኪናውን አያሳንፍም። በመኪና እዚችና እዚች በመኪና መሄድ ለምደን እሱ ነው መሰለኝ ያሳነፈን። በእግራችን ለመሄድ ስንሞክር ትንሽ እንደተጓዝን አይ ድክም ይለናል። ለማንኛውም እንግዲህ መኪናውን አላህ ይስጠው። ሰምታችኋል። ኢትዮጵያም ቢሆን ሸርሸር የምንልበት ማለት ነው። መንገዱን የሚያስተካክለው መኪናውን የሚስጠን በቃ እቲ ምን ሲባል መኪና በመኪና እንደለመድን ኢትዮጵያ ምድር በመኪና እንሄዳለን። ቀጣይ ሄደን በእግራችን ምናምን አንጓዝም፣ በመኪና እና ኢንሻአላህ ለአላህ ምን ይሳነዋል? መኪናውን ይስጠን። የኢትዮጵያን መንገድ ያስተካክሎ። አዋ ዳቴ ሰውዬ ነው የዳ ልጅ እዚቹ ጨፍልቃኝ ጊዜ ነው በኋላ ይደርስልኝ